ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደሙላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደወትሮ ሁሉ እንግዲህ ሞቅ ሸብረቅ
ደመቅ
ሸብረቅረቅ
እያለ ከእናንተ ጋር ይቆያል። ውድ ተመልካቾቻችን እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለተ ሰንበት። እንዴት ነው?
ሰላም ነው።
አለን አለን አለን። ሰላም ነው።
አለናት። እንዴት ነህ?
እንዴት ነበር ሳምንታችሁ?
አለ።
ምርጥ፣ በጣም አሪፍ ሳምንት።
አሪፍ ነበር።
ቆንጆ የስራ ሳምንት ነበር።
አዎ በጣም አሪፍ ሳምንት ነበር። በቀደም ዕለት የሳቅኩት ሳቅ መቼም ስቀላቅ የኛ የሰራናት አጭር ድራማ ነበር።
እንዴት ድራማ ቄንጠኛዋ
ውይ በጣም በጣም።
በቃ በጣም በጣም እየደጋገምኩ እየደጋገምኩ ነበር እና በጣም አሳቀኝ።
ሰራተኛ።
ያስማማው
እኔ ሳልፍ በጣም የገረመኝ ሰኞ ዕለት ወደ ስብሰባ እየመጣሁኝ ወደ ቢሮ ኤቢ ኤቢ እና እኔን አልመሰለኝም።
ኤቢን የሚልሽ
ኤቢ እና ዞር ስል ለካ እኔን ነው
እኔ ራሴ ስልክሽን ኤቢ ብዬ ነው save ያደረኩት፣ ቀይሬዋለሁ። የዛን ቀን
አይደለ?
በጣም አስቆኝ ነበር። ምንድን ነው እናፍቀለች እኔ ተስማማው።
መስማማ
ነፍሲ የማይለች አንተ ምንም አስማማ አይደለም ስም እንደው ማጠራት ነው ሳስል ኦ እና አባባል የምርህን ነው አልጠበቅም። እና
አዎ በጣም ያዝናና ነበር።
በጣም ያዝናና ነበር እውነት ለመናገር በጣም። እና አንዳንዴ መቅደስ ከተጻፈልን script ውጭ የምጨማምራቸው ነገሮች ነበሩና እኔ አስቸግሬያችሁ ነበር ያው በቀረጻ ወቅትም እየሳኩኝ።
አዎ ገደለች። አዎ ምን ነበረ ደግሞ ሊፕስቲክ አለች ምናምን ሲፎር አለኝ ማካ ይሻለሽ።
ሲፎር ሲፎር አለኝ።
እየሳቅን ነበር። በጣም ተቆራርጦ ነው እንጂ ዳይሬክተራችን አስቸግረ ነው ነበረ የምናወራው ነገር።
አዎ በጣም እንጂ ወደ መኪና ስትገባ ምንድን ነው?
አሁን እሱን script ላይ አልነበረም።
ቤት አስራል አልነበረ
ናፍቆትን የመኪናውን part ራሳችን የጨመርነው። የሚያስቀው እኮ ለዛ ነው ድንገት ስለሆነ እትዬ መኪና ደግሞ ፍጥነቷ ሰራተኛ ትነጂው።
አዎ ጋቢና ነች ምን ትነጂም?
አይ ጋቢና ሆኜ ቤት ታደርጋለህ።
በጣም አሪፍ ነበር። ታዲያ ይገርማችኋል፣ በቀደም ዕለት ከስራ ስመጣ ነው ሰራተኛዬ
እሺ
ቁጭ ብላ ፊልም ታያለች። ልክ እኔ ስታይ ያለችበትን አታውቀውም እና ተነስታ በቃ ደነገጠች በጣም።
አደነጋገ
ለምን አስደነገጠች? ለምን ራስሽን አትሆኝም? እኔ ሳልኖርና ስኖር የተለያየ ሰው ለምን ትሆኛለሽ? ለምን ራስሽን አትመስይም? ለምን አንቺነትሽ ራስሽ ህሊናሽ ለምን አይገዛሽም? እና ከዛ በኋላ ድራማውን ሳየው ግርም አለኝና በጣም ያስቀኝ ነበረ።
ይሄ ብዙዎቻችን የራሴ ድሮ ትዝ ይለኛል አባታችን አጥኑ ብሎ ስለሚያስገድደን ደብተር ልክ እሱ መምጫው ሰዓት ሲደርስ እየተጫወትን ነበር ወይ ፊልም እያየን ነው እና ሲመጣ አንድ ቀን ተንደርድረን ደብተራችንን ካለበት ሰብስበን ቁጭ ብለናልና በቃ ምናምን እያለን ምን አለ እስኪ ገልብጭ ውስጥ ደብተሩን እኮ ገልበጠሻል ሲለኝ እንዴት እንደደነገጥ እሺ ብዬ ገልብጬ ቁጭ አልኩና ለሰው ነው የሚመስለን ብዙ
በጣም
ለሰው ደብተር ስትይ አንድ ነገር ልጨምር።
ጊዜ ለሰው ነው የምንሆነው።
የብዙዎቻችን ችግር
እሺ
እኔም እንደዚሁ እንግዲህ አንድ ልጅ ሆኜ ነው እና አባቴ ልክ ሲመጣ ደብተሩን ገለበጥኩት ነው አይቶኛል እኮ አረብኛ የሚያስተምሯቸው ወደዚህ ነው
ሁሉም ቤት ነው ማለት ነው።
ከግራ ወደ ቀኝ ነው የምታነበው።
ከግራ ወደ ቀኝ።
የብዙዎቻችን ችግር ይመስለኛል።
አዎ
በስራም በተለያዩ ማህበራዊ ጉዳዮችንም ላይ በጣም ደካሞች ነን እኛና ሁልጊዜ ሰዎች ሲያዩን ነው ጥሩውን እኛን ለማሳየት የምንሞክረው እና ስራ ቦታ ላይም እንደምታዩት ብዙ ሰዎች አለቆቻችን ሲኖሩና አለቆቻችን ሳይኖሩ የምናሳየው ባህሪ የተለያየ ነው።
ልክ ነው። ሳይኖሩ
አንዳንድ ሰዎች ኮምፒውተር ላይ የሚሰሩ ይመስላሉ፣ ወይ game ነው የከፈቱት፣ ወይ የሆነ ነገር፣ ወይ ዩቲዩብ ነው የከፈቱት። ልክ አለቃ ሲመጣ አንተ ሰራተኛ እንዳደረገችው ማለት ነው ዝግትግት ተደርጎ ወደ ስራ ይገባልና የምንሰራው ለአለቃችን የምንማረው ለቤተሰቦቻችን የሚመስለን ብዙ ሰዎች አለን።
አዎ
በልጅነታችንም እንዲሁ አድርገን አልፈናልና ካደግን በኋላ ግን ራሳችንን መለወጥ በእኛ እጅ ነው ያለውና ለምን እንደዛ እናደርጋለን? ከቤት ስንወጣ ወደ ስራ ገበታችን ስንሄድ የምሰራው ለራሴ ነው፣ የምሰራው ለናፍቆት ነው፣ የምሰራው ለአስፋው አይደለም።
አዎ አይደለም።
ሰው አስፋው ስላየኝ ስላላየኝ ብለን ለምን እናደርጋለን የሚለው ሁሌ የኔም ጥያቄ ነው። ምክንያቱም እኔም ላይ የማየው ችግር ስለሆነ ማለት ነውና።
በጣም
አብዛኞቻችን ላይ ያለ ችግር ነው። ለሰው ነው የምንኖረው እና ግን መኖርና መስራት ያለብን እንዳልሽው ለራሳችን ነው።
በጣም መቼም ስራ እያለ ኮምፒውተር ላይ ዘፈን ማዳመጥ ወይ ሌላ ነገር social media ዎችን መጠቀም ልክ እንዳልሆነ በስራ ሰዓት አውቀዋለሁ፣ ውስጤ እኮ ያውቀዋል። ግን ግዴታ ሰው ስለሌለ የሚታዘበኝ የሚያየኝ ሰው ስለሌለ ብቻ በቸልተኝነት ቸልተኞች ስለሆንን ይመስለኛል ግድ የለሽ ስለሆንን እናደርገውና ልክ ሰው ግን ሲኖር ዝግትግት አድርገን ለምን?
አዎ
ምክንያቱም እንጠቀማለን እንደዛ በማድረጋችን የምንጠቀመው በስራ ገበታችን ላይ በአግባቡ ስንሰራ ነውና ካሜሮች ስላሉ ብቻ አጠገባችን የተከለከለ ነገር ተጽፎልን ተለጥፎልን ሁሉ አለ የለም ብለን ለምንድን ነው የምናደርገው?
ምንም ልክ ነሽ።
እና በጣም ነው የሚያሳፍረኝ። ራስህንም እንዳትሆን ስለሚያደርግ ብንተወው ጥሩ ይመስለኛል።
አዎ ይገርማችኋል። እንደውም አንድ የማውቀው መስሪያ ቤት ምግብ የሚመገብበት ቦታ አለ እና የመመገቢያቸው ቦታ ምግብ ሊመገቡ ሲገቡ ከበሉ በኋላ በቃ ዝብርቅርቅ ብሏል፣ ቆሽሽሽ ብሏል። ሶፍት ሁሉ ተጠርጎ ሶፍቱ ምናምን ምናምን። አንድ ቀን ታዲያ አለቃ መጣ ሲባል እንዴት እንዳጸዱት ልነግርሽ አልችልም።
ስለዚህ ትክክል እኮ እንዳልሆኑ ይገባቸዋል እኮ የሚሰሩት ስራ።
አለ።
ለምን እከሌ እስከመጣ እስኪባል ይጠበቃል። ለምን እዛ አስተካክሎ አይመገቡም ወይም ደግሞ ለምን አያጸዱትም? ነገ እኮ ተመልሰው ደግሞ እዛው ነው ምግብ የሚበሉት፣ ምሳቸውን የሚበሉት። እና እንዲህ እንዲህ አይነት ስንፍናዎች አሉ። እኔ እንጃ ስንፍና ለበለው ምን።
ስንፍና ነው። ለእኔ ብሎ አለማሰብ አንደኛ ስንፍና ነው። ሁለተኛ ደግሞ ያው ገዢው ህሊናችን አይደለ?
አዎ።
ከህሊና መደበቅም አይቻልም። የሆነ ሰዓት እኮ ይጸጽታል። ስራ ገበታዬ ላይ ተገኝቼ ምርታማ ሆኛለሁ ወይ፣ ምን ሰርቻለሁ፣ ምን ይጠበቅብኛል፣ ምን ላሻሽል ብለን ነው እንጂ ማሰብ ያለብን አለቃዬ ስለመጣ ልስራ፣ አለቃዬ ካልመጣ አልስራ ማለት ይሄ አንዱ የስንፍና መገለጫም ይመስለኛል።
ልክ ነው፣ ልክ ነው።
አንድ ታዋቂ የቴሌቪዥን ፕሮግራም አለ እና ምንድነው እነዚህ ትልልቅ company ያላቸው ሰዎች በተለይ በዓለማችን ላይ ብዙ ቅርንጫፎች ያሏቸው company ዎች አሉና ባለቤቱ ወይም አለቃውን ታች ያለው ሰራተኛ ብዙ ጊዜ የመገናኘት እድሉ የለምና ምንድነው የሚያደርጉት? እነዛ አለቆች ራሳቸውን ይቀይራሉ። ለምሳሌ ሴት ከሆነች ጸጉሯ፣ ሜካፏ ምናምን እንዳትታወቅ ተደርጋ ራሷን ትቀይርና ዝቅ ያለው ሰራተኛ ጋር ሄዳ ከዛ ሰራተኛ ጋር እንደ አዲስ ተቀጣሪ ሰራተኛ ሆና ትውላለች እና ሰራተኞቿ በምን መንገድ ስራቸውን እንደሚያከናውኑ ታያለች። በትክክል ስራውን የሰራ ሰው ተሸላሚ ነው የሚሆነው። መጨረሻ ላይ በብዙ ሺህ ዶላር ነው የሚሸልሟቸው እነዛ የ company ባለቤቶችና ምክንያቱም እነዚህ ሰዎች ታየው አልታየው ብለው ስለማይሰሩ መጨረሻ ላይ ውጤታማ ምርታማ የሚሆኑ ሰዎች ናቸውና መስረቅ እኮ መቼም ህሊናችንም ያውቃል አይደል?
አዎ
ልክ እንዳልሆነ ተደባ አየኝ አላየኝ ብለህ የምትሰርቅ ከሆነ ምን ዋጋ አለው?
ልክ እንዳለች ያውቀዋል።
ለሰው ብሎ ማድረግ፣ ለሰው ብሎ መሆን፣ ለሰው ብለህ ማስመሰል፣ የሆነ ሰው ሲመጣ ልክ ማድረግ፣ የሆነ ሰው ከሌለ የብዙ ሰው ግንኙነት የተበላሸ ይመስለኛል። የፍቅር ግንኙነት ላይ ራሱ ራስህን ሆነ ባለመቅረብ፣ ለጓደኛ ራስህን ሆነ ባለማድረግ እያስመሰልክ ያ ሰው ደስ ይለው ይችላል፣ ያ ሰው እንደዚህ ሊሆን ይችላል ብለህ የምታስመስላቸው ባህሪዎች በኋላ ወደ እውነታው ሲመጡ ያጋጩሃል። ልጆችንም ስናሳድግ አሁን ብዙ ጊዜ ልጆች ጥፋት ሲያጠፉ እኔም የማደርገው ምሳሳተው ስህተት ነውና አባባ መጣልህ ወይ እማማ መጣች ቶሎ አቁም። ሰው ስለመጣ አይደለም ያ ልጅ ማቆም ያለበት። ሰው ስለመጣ አይደለም ስህተቱን ማረም ያለበት። ያ ህፃን ልክ እንዳልሆነ መንገር ነው ያለ። ትክክል አይደለም፣ በቃ ይሄን ሁልጊዜ አታድርግ፣ ስህተትን አታድርግ ነው እንጂ እከሌ መጣልህ እኮ። ትምህርት ቤትም መምህራኖች ሲመጡ በቃ ትርምስምስ አድርገን በትክክል ቁጭ፣ እነሱ ስለመጡ ሳይሆን ልጆቹ ስርዓት በአግባቡ ይሄ ዲሲፕሊን ሆነው ማድረግ እንዳለባቸው መንገር አለብን።
ልክ ነው።
ሰው ማለት ህሊናው የሚገዛው የህሊናው ዳኛ የሆነ ለራሱ ሰው በሚባለው ሚዛን የሚያመዛዝን ፍጥረት እዚህ ጋር ቆሻሻ አትጣል፣ እዚህ ጋር የድብቅ ካሜራ አለና መስረቅ ክልክል ነው፣ እዚህ ጋር እንደዚህ በሰዓታችሁን አክብሩ።
አዎ
ትልልቅ መስሪያ ቤት አሁን አያለሁኝ ኮምፒውተራችሁን አጥፍታችሁ መብራት አጥፍታችሁ ውጡ እባካችሁ። ለሰው አሁን እባካችሁ ተብሎ መጻፍ አልነበረበትም። ልክ ያልሆነ ነገር ማድረግ የለብንም።
እውነት ነው። ሁላችንም በተለያየ መንገድ የአስተዳደግ ሁኔታ ውስጥ መተናል። ዛሬ ግን ልክ አይደለም ብለን የምናስበውን ነገር የመቀየር አቅም በሁላችንም እጅ ነውና ሰው አየን አላየን ብለን ከምናደርገው ነገር ምንድን ነው የምናተርፈው? ማን ነው የሚጎዳው? ማን ነው የሚጠቀመው የሚለውን የእውነት ሁላችንም ቆም ብለን አስበነው እናውቃለን። ምክንያቱም በስተመጨረሻ ሁሉም ነገር ወደኛ ስለሚመጣ ተጎጂዎች የምንሆነው እኛ ነን። ለምንድን ነው እንደዛ የማደርገው? ለምንድን ነው ሰነፍ ሰራተኛ የሆንኩትኝ? ምክንያቱም ሰራህም አልሰራህም፣ ሰነፍ ሆንክም ጎበዝ ሆንክም ተጠቃሚው አንተ ነህ።
በጣም
በስተመጨረሻ በአግባቡ ስራህን በመስራት በሀቀኝነት ስራህን በመስራት ተጠቃሚው አንተ ነህና ለምን እኛንም ጨምሮ እኛን
በጣም
ልክ ነው።
ከዛ ውስጥ አውጥተን ሳይሆን እኛንም ጨምሮ ለምን
እውነት ነው። አዎ ደግሞ በዚህ ላይ ተጨማሪ ነገር ልንገርሽ። አንዳንድ ሰዎች ለምሳሌ ሙዝ ይበላሉ። ሙዝ በልቶ ዞሮ ዞሮ ነው ልጣጩ ነው እዛ ጋር የሚጥለው።
የሚጥሉት
እዛ ፊት ለፊት እኮ ምናልባት ቆሻሻ ማጠራቀሚያ ሊሄዱ ይችላል።
መጣ ይኖራል። በጣም
ልማድ ነው ወይ ስንፍና ነው? እዛ ጋ ሄዶ መጣል ሲችል
በቃ ስንፍና፣ ግዴለሽነት
ሰነፍ ግድ የለሽነት፣ ራስ ወዳድነት
አዎ በጣም።
ግዴለሽነት ነውና ብዙ ሰዎች አሁን አንዳንድ ራሳቸው የሚገዙ ይሄ አለቃዬ ራሴ ነኝ፣ በቃ አለቆቼ ሳይሆኑ የራሴ አለቃ እኔ ነኝ፣ ስራዬ ነው አለቃዬ፣ ማንነትህ ነው አለቃ፣ ፈራጁ ህሊና ነው።
አዎ
ስለዚህ ለራስ መታመን ጥሩ ነውና በዛ ላይ ደግሞ አንዳንዴ ማክበር የሚመስለው ሰው አለ።
በጭራሽ
የሆነ አለቃ ሲመጣ ትክክል ነገር ማድረግ አይ አለቃዬን እኮ ስለማከብር ነው፣ ወይ አባት እናት ሲመጣ ያንን ነገር ማድረግ አባት እናቴን ስለማከብር ነው። ይሄ ከማክበር ጋር አይገናኝም።
አዎ አዎ
ማክበር መጀመሪያ ራስህን ነው። ራስህን ስታከብር፣ ማንነትን ስታከብር፣ ስርዓት ያለው ሰው ስትሆን የትም ቦታ የተከበርክ ሰው ነህ።
ቅድም እንዳልሽው አሁን ለምሳሌ ካሜራው እኔ አሜሪካን ሀገር አንድ ወዳጄ ነበረ እና parking ነው የሚሰራው እና አንድ ትንሽ ነገሮች ይገኛሉ እንግዲህ parking ስትሰሪ እና አንድ ጊዜ ካሜራ ተገጠመ እና አየው በቃ ካሜራ ተገጥሟል ብለዋል እና መሸሻ ይሙት for good ነው አገሩ የገባው
እሺ፣
ጠቅልሎ መጣ
ካሜራ ስለተገጠመ ብቻ
ጠቅሎ። አዎ በቃ ምን ስራ አለ አለኝ። አስፋው ምንድን ነው ምን ታሾፋለህ?
አህል ይጭበረበራል።
አዎ ይጨበረበራል። ትንሽ ትንሽ ነገር ይወስዳል።
እሱን ስትል እንደውም እኔ ምን ትዝ አለኝ፣ አንድ ጓደኛ እያጫወተኝ ነበርና እነሱ ቀበሌ በጣም በጣም ከፍተኛ የሆነ የአሰራር ክፍተት ነበረና አንድ ጉዳይ ለመጨረስ በቃ ቀኑን ሙሉም 3 ቀንም ይፈጅብሃል። ሰራተኞቹ በአግባቡ አይሰሩም ነበረ። ከዛ ምን ተደረገ? በክፍለ ከተማ ደረጃ እንግዲህ system ተዘርግቶ እንደሚታዩ፣ የሚሰሩት ስራ system ላይ እንደሚመዘገብ፣ ከላይ ያሉ አለቆቻቸው መጥተው አይተው የሚሰሩትን ስራ እንደሚቆጣጠሯቸው ተነገራቸው። ካሜራዎች ተገጠሙ፣ system ተዘረጋ ምናምን።
አዎ
ከዛ 4 ቀን የሚፈጀው ጉዳይ በ10 ደቂቃ ነው የሚያልቅልን።
ተመልከች።
እና እንደውም smart ቀበሌ ተብሎ ተሸለመ ቀበሌያችን ብሎ አጫወተኝና ለምን እንደዛ እስከሚደረግ ድረስ እንጠብቃለን?
አዎ አዎ እሱን እኮ ነው የምልህ።
በጣም
እና በጣም ነው የገረመኝ እንደዛ ሲለኝ፣ ምክንያቱም ሰዎቹ አልተቀየሩም፣ ራሳቸው ናቸው።
አዎ
የተቀየረው ነገር እንደሚታዩ ገባቸው። አለቆቻቸው ቁጭ ብለው systematic በሆነ መንገድ እንደሚቆጣጠሯቸው ገባቸውና ያ ጉዳይ ቀድመውን መስራት ይችሉ ነበር። ስራቸውን በአግባቡ ቢሰሩ ኖሮ ሙሉ ቀን የሚፈጅብህን ጉዳይ በ10 ደቂቃ ይጨርሱልህ ነበር ማለት ነው። እና ለምን እስከምንታይ ድረስ እንጠብቃለን?
አዎ እሱን እኮ ነው።
ለምን ሁላችንም በኃላፊነት ስራችንን አንሰራም የሚል ጥያቄ እኔ ውስጥም ፈጠረብኝ።
እውነትም እውነትም።
በጣም አሁን አንዳንድ ጊዜ ያው በቤት ሰራተኛ ብዙዎቻችን እንቸገራለን እና አሰሪዎቹም ጋር ችግር ቢኖርም ተቀጣሪ ሆነው የሚገቡት የቤት ሰራተኞች ጋርም ትንሽ ችግር አለና አንዲት ሴት በጣም ነው የምትማረረው። በቃ ምክንያቱም አስቤዛ አለቀ ነው፣ ግን 15 ቀን 10 ቀን ሳይሆን አስቤዛ አልቋል፣ ዘይት አልቋል፣ ስኳር አልቋል፣ ኧረ ቲማቲሙ ሙሉም ድንቹ ሙሉም ነገር አልቋል። እና በጣም ትማረርና ይህች ሴትዮ ምን ታደርጋለች?
አዎ
ካሜራ አይደለም እኮ ቤት ውስጥ የሚቀመጥ አንድ ካሜራ የሚመስል እቃ የሎሽን እቃ ነውና የእሱን እቃ አስመስላ ካሜራ አስመስላ ነይ ማነሽ ከሌትልና ካሜራ እንግጠም እስቲ እዚህ ቁጭ ብዬ የሚሰራውን ነገር እንድከታተል ካሜራ ልገጥም ነው ብላ እቃ ቤት ውስጥም ሳሎን ውስጥ አንድ እቃ ጠፍቶ አያውቅም። ከዛ በኋላ የሎሽን እቃ አስመስላ ነው እንግዲህ የሆነ ነገር ያየኛል የሚለው ነገር እዛ ቤት ውስጥ እንዲሰማ ማድረግ ማለት ነው።
ይሄ ሎሽኑ ዕቃ ነው። አዎ
በዚህ እንግዲህ እትዬ ስለሚያዩኝ ጋሼ ስለሚያዩኝ ተብሎ አንድም ነገር ሳይጠፋ አስቤዛው መበርከት ጀመረና አስበው እንግዲህ በቃ የሆነ ነገር ፈርተን ነው የምንኖረውና እንደው ኧረ ሁላችንም ራሳችንን እናስተካከል ከኔ ጀምሮ።
አዎ አዎ አንተ ስለመጣ ፎር ጉዳይ የኢትዮጵያ
ለምንድን ነው የመጣውን?
እሺ ለምን መጣ?
ካሜራ ፈሪ
ህሊናችን ቢገዛን ነው የሚሻለው።
እሱ ነው እኮ የሚሻለው። ከዛ ሁሉ እኔም ሀገር ለቅቄ ለመጣሁ በእናትሽ
አየው እዚህም ካሜራ አላመለጥም።
ይኸው እዚህም
ከካሜራ አምልጠህ ወደ ካሜራ።
እንግዲህ ተመልካቾችም እንግዲህ እንዲያነሳ ነው ርዕስ አንስተው እነሱም እስቲ ለራሳችን እንኑር፣ ራሳችን ሆነን እንኑር የሚለውን ነገር እነሱም እንዲያስቡበት በዚሁ አጋጣሚ መልእክታችንን እናስተላልፋለን አይደል?
መልካም።
እሺ አስማማው።
አሁን ገና አስማማ።
አዎ
ከድራማው ይልቅ ኧረ እናቴ ዝጉትና ልሂድ እኔ ስፓ እገባለሁ።
እሺ እሺ ብዬ ፕሮግራማችን ይቀጥላል። ወደ ሽልማታችን ልንሻገር ነው። አብረን እንቆይ። ሽልማት ከሽልማታችን በፊት ግን
ሽልማት።
አሃ እንደንግጥ
አረ ከዚህም በፊት ግን በዛሬው ሽልማታችን እንግዲህ ሁለት ነገር ቀይረናል። አትደንግጥ አስዬ፣ እንደዚህ
ራስ ፊት ይዘው
እሺ
ሙክት በግና 5,000 ብር ተጨምሯል።
ሙክት በግና 5,000 ብር።
ኦ ተቀየረ። ከ1,000 ብር ወደ 5,000 አሳድገናል ሽልማታችን።
የፈለገ ወደ 1,000 ብር ወደ 5,000 አድጓል። እንግዲህ በጉን የፈለገ ለፋሲካ ማስቀመጥ ይችላል። የፈለገ ደግሞ
አብዲ ደነገጥኩ ዛሬ እስካሁን ድረስ አላውቅም።
አዎ ብራቮ።
ወይኔ
ላለመደንገጥ ነው ቀድመ
ዛሬ
አንቺ
ያፈነዳኸው።
አልደነገጥኩም።
ግን አንዳንዴ እውነት አለ ድንገት ሲሆን በጣም እኔ በጣም ነው የደነገጥኩት።
እንዴ እንዴ ያስፈራል። አዎ
ደነገጥሽ?
ምን መጣ ብዬ ምክንያቱም ሙክት በግና 5,000 ብር ላይ ነው
እያወራሁ ነበር። እኔ ሙክት ላይ ነበርኩኝ። አስፋ
ማለት 5,000 የደረሰው ምናምን እያልኩኝ ከዚህ ጋር የተኩሰው ያው በለው ለነገሩ 5,000 ብር
እሺ
በደረሰው የዛሬ እሺ።
እሺ፣ እድለኛ እድለኛ። ጤና ይስጥልኝ። እኔም ጌታ
እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምደውልልህ። እሑድን በኢቢኤስ መቅዲ ያለች ናፍቅ ያለች።
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን። አንተ ደህና ነህ?
ደህና ነኝ።
ማንን በል?
መላኩ አብርሃም ከባህር ዳር።
ከባህር ዳር።
ባህር ዳር
Okay መሌ፣ እንዴት ነው ባህር ዳር?
አቤት አቤት። እግዚአብሔር ይመስገን ጥሩ ነው።
በጣም አሪፍ፣
የባለፈው ሳምንት ጥያቄያችንን መልሰ ነው የደወልንልህ መላኩ።
አስታወሰኝ ረጋሳ። አዎ።
አስታወሰኝ ረጋሳ
አስታወሰኝ ረጋሳ ጎበዝ።
በጣም አሪፍ መሌ።
ነበር።
መልካም እድል ይሁንልህ። አዳዲስ ሽልማቶች ተጨምረዋል ዛሬ 5,000 ብር ሙክት በግ። መልካም እድል።
አመሰግናለሁ አመሰግናለሁ።
ይኸው እንግዲህ ሽልማትን ልናወጣለን ነው መሌ።
እሺ እሺ፣ እያዳመጥን ነው።
አውጣለት
መላኩ
አቤት አቤት፣ እያዳመጥን ነው።
አንድ እንጀራ ልኩ። እሺ
ያችን እስኪበላ ይላል ደረቁ ነው።
አየህ ተረት
እሺ፣ መልካም እድል። ሙክቱ ላይ እንዳይወጣ።
አመሰግናለሁ።
በወጣ
5,000 ብር ያው ነው ለነገሩ።
ያ
አሁን ነው ተረትና ምሳሌ መናገር።
አሁን ተናገር።
አንድ እንጀራ ልክ
አሪፍ ስጦታ ነው የወጣልህ ብታይ።
ምን ሆነ?
ሳፋ መላኩ የልብስ ማጠቢያ ማሽን ነው የደረሰ።
አቤት አቤት። በጣም አመሰግናለሁ። አስቤ ነበር። አመሰግናለሁ።
እሺ፣ በጣም ነው የምናመሰግነው ስለምትከታተል እጅግ አድርገን እናመሰግናለን።
እናመሰግናለን።
አመሰግናለሁ።
እሺ
እሺ መላኩ
ቸኩሏል መላኩ አጨቅጭቀው
ቸኩሏል። ተመልሶ ወደ ስራ በቃ አሁን ልብሱን ማጠቢያም
ቶሎ
የስራ ሰው ነው።
ካገኘ
ቤት ደውሎ ልብሱን አዘጋጅ፣ የሚታጠበው በሙሉ
ታዲያ አለ እኮ ፈልግ ነበር አለ።
አዎ። ለቀጣዩ ሳምንት ደግሞ ምን ይመስላችኋል? እንግዲህ አንድ ጥያቄ ብናደርስ ግድ ነው አይደለ?
ግድ ይላል።
ግድ ነው።
አንቺ አትርሺ።
አዎ ጠይቅ።
እሺ ባሳለፍነው ሳምንት ዳንሰኛ፣ choreographer፣ ድምፃዊ መውደድ ክብሩ ከኛ ጋር ነበረ የዋለው። መሀል ላይ የተጫወተልን አንድ ጉራጌኛ ሙዚቃ ነበረ። የሙዚቃው መጠሪያ ስያሜ ምን ይላል?
ያዊቢ
አይደለም ያዊዌማ
እንዴ አይደለም የመዝጊያ ነው።
ያዊቢ
መዝጊያችን ላይ መውጫችን ላይ የተጫወተው ነው። እኔ የጠየቅኩት መሀል ላይ የተጫወተው ሙዚቃ
አዎ አይቻልም።
አይደለም።
በቃ
አልመለስክም።
ምንድን ነው እሱ?
አይደለም።
አንቺ ያማንሽ።
በእናትህ ራሳችሁን ሁኑ ተብሏል። ካሜራ ፊት ናችሁ።
እውነት
አኩርፌያለሁ። በቃ መልሱ፣ እኛ እንሸልማ 5,000 ብር በግ እንሸልማለን።
ተሳስቷል፣ ተሳስቷል። አስፋው
በቃ መልሱ። አሪፍ ጥያቄ ነው። መልሱ፣ እኛ እንሸልማለን። መልካም ጊዜ ይሁንላችሁ።
መልካም ጊዜ።
በግ ላይ ነው የሚወጣው።
5,000 ብር አኩርፌያለሁ።
ቆይ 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 ቆይ፣
ካሜራ ፊት
ቲቪ አትሌት ምጣድ። አዎ።
ፕሮግራማችን ይቀጥላል።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።